የዶክተር አርቲስት ትዕግስት ልዑልሰገድ አጭር የህይወት ታሪክ። ዶክተር ትዕግስት ልዑልሰገድ በአዲስ አበባ ከተማ ከአባቷ ከአቶ ልዑልሰገድ ጎበናና ከእናቷ ከወይዘሮ አዛለች ጸጋዬ እንደ ኢትዮጵያ አቆጣጠር በ1959 ዓ.ም ተወለደች። ከአንደኛ ደረጃ እስከ ሁለተኛ ደረጃ ያለውን ትምህርቷን በሊሴ ገብረ ማርያም፣ በአጼ ፋሲል እና በኢትዮጵያ ትቅደም ትምህርት ቤቶች ተከታትላለች። ትዕግስት አብዛኛውን የልጅነት ጊዜዋን ያሳለፈችው አዲሱ ገበያና አሮጌ አውሮፕላን ማረፊያ በተባሉ ስፍራዎች ነበር። ዶክተር ትዕግስት በ1979 ዓ.ም የሁለተኛ ደረጃ ትምህርቷን እንዳጠናቀቀች በዓመቱ በ1980 ዓ.ም፣ የዛሬ 36 ዓመት፣ በሁለተኛ አባቷ ኮሎኔል ይልማ ተሾመ አማካይነት ከእህቶቿና ወንድሞቿ ጋር በመሆን ወደ አሜሪካን ለመምጣት ችላለች። ትጋት የሁልጊዜ ዋና መርሄ ነው የምትለው ትዕግስት የመጀመሪያና ሁለተኛ ዲግሪዋን ያገኘች ሲሆን ሶስተኛ ዲግሪዋን ደግሞ በአማራጭ የጤና ሳይንስ alternative medicine በተባለው የሕክምና ዘርፍ የዶክትሬት ዲግሪዋን ለማግኘት ችላለች። ይህንን የከፍተኛ ትምህርት እንድትማር ምክንያት የሆናት የአባቷ ሕመም ነበር። ይህንንም ክስተት ወደ መፍትሄ ቀይራው በተማረችው ትምህርት ከአባቷ አልፎ ለብዙዎች ተርፋለች። ሕሙማንን ቤታቸው ድረስ በመሄድ ለብዙዎች እርዳታ ለግሳለች። ትዕግስት ከተማረችው ትምህርት ባሻገር በማህበረሰባችን ውስጥ ብዙም ያልተለመደ የሥራ ዘርፍ የሆነውን የእንስሳት ሕክምና ማቆያ ተቋም በመክፈት በአትላንታ ኢትዮጵያውያን ዘንድ በፈር ቀዳጅነት ትጠቀሳለች። በዚህም የሕክምና ተቋም ውስጥ ለእንስሳት በሚደረጉ የሕክምና፣ የቀዶ ጥገና፣ የክትባት እንዲሁም የማስዋብ ስራ ላይ እንዲሰማሩ የሀገሯ ልጆችና የሌሎች ሀገር ዜጎችን አሰልጥኖ በመቅጠር ለብዙዎች የስራ ዕድል ከፍታለች። በዚህም ተግባር ላይ ለዓመታት ተሰማርታ ቆይታለች። ዶክተር ትዕግስት ልዑልሰገድ በአትላንታ ማህበረሰብ ዘንድም የተመሰገነች ብቻ ሳትሆን በሚሰጣት የሥራ አደራ ሁሉ የተጣለባትን በአግባቡ የምትወጣ ጠንካራ ሴት ነበረች። ዶክተር ትዕግስት ከሕይወት አጋሯ ከጋዜጠኛ ዳዊት ከበደ ወየሳ መከባበርና መግባባት የተሞላበትን መልካም የትዳር ጊዜ ያሳልፈዋል። የብርታቷ ማሳያ አንዱ በሆነው ጣና ማርት ውስጥ ልዩ ልዩ የጥበብ ምሽቶችን በማዘጋጀት፣ የመጽሐፍ ምርቃቶችን በስፍራው እንዲከናወኑ በማድረግ ልዩ ልዩ የኪነ ጥበብ ስራዎችን ታበረታታም ነበር። ከአንድ ዓመት ተኩል በፊት ማለትም በጥቅምት 29 2015 ዓ.ም ከዚህ ዓለም በሞት የተለየውን የሕይወት አጋሯን ካጣች በኋላ ትዕግስት የዳዊትን ወዳጆች አስተባብራ ሁለቱን ሚዲያዎች አድማስ ሬዲዮንና ድንቅ መጽሔትን ለማስቀጠል ደከመኝ ሰለቸኝ ሳትል ያደረገችው ጥረት እጅግ የሚደነቅ ነው። አድማስ ሬዲዮን ከአንድ ዓመት ተኩል በላይ፣ ድንቅ መጽሔትን ደግሞ ለ15 እትሞች ያህል እያሳተመች መዝለቋ የጠንካራነቷ ማሳያ ነው። የዶክተር ትዕግስት የደግነትና የማህበራዊ ስራ አገልግሎት እንዲሁ በቀላሉ ተዘርዝሮ የሚያልቅ ባይሆንም በጥቂቱ ለመዘርዘር ያህል አትላንታ በሚገኘው የሰሜን አሜሪካ የስፖርት ፌዴሬሽን ውስጥ የቦርድ አባል በመሆን ስለ ኢትዮጵያ አንድነትና ሰላም የቻለችውን ያህል ሰብካለች፣ ዘፍናለች፣ የገንዘብ ድጋፍን በማድረግ በርካቶችን ደግፋለች። ትዕግስት የሰዎች ሕይወት ተሻሽሎና አድጎ ማየት ደስታን የሚፈጥርላት ነገር ነው። የብዙዎችን ሕይወትን ለመለወጥ በማሰብም ከ50 በላይ ሰዎችን ከኢትዮጵያ ስፖንሰር በማድረግ ወደ አሜሪካ እንዲመጡ አድርጋለች። ማምጣት ብቻም ሳይሆን ለአብዛኛዎቹ የሥራ ዕድልም ፈጥራለች። በዚህ ብቻ ያላበቃችው የዶክተር ትዕግስት ደግነትና ለበጎ አድራጎት ስራዎች ያላት ልበ ቀናነት ኢትዮጵያ በሚገኘው በሜሪ ጆይ ሲስተር ዘቢደር ስር ያሉ አረጋውያንንና ሕፃናትን በመርዳት በኩል የቻለችውን ሁሉ ሕይወቷ እስኪያልፍ ድረስ ስታደርግ ቆይታለች። ወደ አገሯ በመመለስም በተማረችው ሙያ ከፍተኛ ክሊኒክ በመክፈት ወገኖቿን ስታገለግል ነበር። ትዕግስት ከልጅነቷ ጀምሮ ለሙዚቃው ልዩ ፍቅር ነበራት። ማንጎራጎርም በጣም ትወድ ነበር። ይህንን ፍላጎቷ እውን ለማድረግ ስራዋ፣ ትምህርቷና ንግዷ አላስቆማትም ነበር። ይልቁንም በፍላጎቷ በይበልጥ በመግፋት በ1993 ዓ.ም. ይገርማል የተሰኘውን የመጀመሪያ አልበሟን ለአድማጮቿ አድርሳለች። በመቀጠልም የተለያየ ነጠላ ዜማዎች ወደ አድማጭ ተመልካች አድርሳለች። ትዕግስት የብዙ ሙያና የተሰጥኦ ባለቤትም ነበረች። ዶክተር ትዕግስት በመልካምና በሰፊ ቤተሰብ መሃል በፍቅርና በመተሳሰብ የኖረች ሲሆን ስድስት ወንድሞችና ሰባት እህቶች አሏት። ከወንድሞቿና እህቶቿ የወጡ ልጆች ትዕግስትን አክስታችን ሳይሆን እናታችን ማሚ በማለት ነበር የሚጠሯት። እንዲህም ብለው እንዲጠሯት ያስቻላቸው ለእነርሱ ያላት ፍቅር ፍጹም እንክብካቤ ነበር። ትዕግስት በስጋ ለሚዛመዷት ብቻ ሳይሆን ደግነቷ ለሁሉ ደራሽ መሆኗ የአትላንታ ነዋሪና አብረዋት ሲሰሩ የነበሩ ሁሉ የሚመሰክሩት ጉዳይ ነው። ዶክተር ትዕግስት ልዑልሰገድ ሚያዝያ 19 2016 ዓ.ም በስራ ገበታዋ ላይ እያለች በደረሰባት አደጋ ምክንያት ከዚህ ዓለም በሞት ተለይታናለች። የትዕግስት ድንገተኛ ህልፈት ቤተሰቧን ብቻ ሳይሆን እንደ ተወዳጅ ቤተሰብም የሚያዩዋትን የአትላንታ ነዋሪዎችን እንዲሁም በኢትዮጵያ ድጋፍ እንክብካቤ የምታደርግላቸው ወገኖችና ወዳጅ ዘመዶቻችን በእንባ ያራጨ ጥልቅ ሐዘን ፈጥሯል። ዶክተር ትዕግስት በተሰማራችበት መስክ ሁሉ ውጤታማ፣ ታታሪ ሰራተኛ፣ የጥበብ ሰው፣ ብርቱና መልካም አርአያ የሆነች ሰው ነበረች። ሆኖም መኖርና ወደማይቀረው ሞት መሄድ ከአዳም ዘመን ጀምሮ የነበረ ሲሆን በምድር ላይ እያሉ እንደ እህታችን ዶክተር ትዕግስት ሁሉንም ነገር በስኬት አከናውኖ ወደ አምላክ መሄድ እጅግ መታደል ነው። የተኖረ ሕይወት የእህታችንን ነፍስ በደጋጎቹ በእነ አብርሃም እቅፍ ያኑርልን።